ጽዳት እያጸዳው ይሄ ብረት ገባብኝ።
ይሄ ብረት እቺ
ይሄ ብረት አዎ። እና ሐኪም ቤት ሲሄድ ኦፕራሽን ይደረጋል።
ኧረ ጉዱን እዩ! ኦፕራሲዮን የሚያደርገው ብረት።
ይኸው ኦፕራሽን ይደረጋል አሉ።
በዚህ ብረት ምክንያት።
በዚህ ያው እና በጣም አለቀስኩት እዛው።
ጥርሴ በጣም ይታመም ነበር። ለአንድ አመት በሙሉ ጥርሴ በጣም ያመኝ ነበር። በጣም ይደማል። በቃ ማለት እንደዚህ ሰው ቀርቦ ሲቀመጥ እኔ እሳቀቃለሁ። ምክንያቱም ጠረን ይኖራል። በቃ ለሰው ይሸታል እያልኩ በጣም እሳቀቃለሁ። እንጀራ እንኳን ማብላት አልችልም። እውነት ራቅ ብዬ ነው ለሰው ራሱ ሲያወራ እየተሳቀቅኩ ነው የሚያወራው። በቃ ምን እንደሆንኩ አላውቅም።
እንዲህ ስል በቃ አይወጣም፣ ይሄ ዝም ብሏል። የገባሁት በዚህ በኩል ነው፣ ያበጠው በዚህ በኩል ነው።
እሺ።
ከዛ በቃ እሁድ ዕለት ወደዚህ መጣሁት። ቦታ እንደው መጥቼ እዚህ መድረክ ላይ ነው የተቀመጥኩት። በቃ ዝም ብዬ አንዷ ዘርዝ 300 ብር ዘርዘራች እና ዘይት ይዛ ስትሄድ ስጪ አልኳት። ትንሽ የቀበች።
ውሃ ከእሷ ወስደሽ?
አዎ።
እኔ ቃል ያወጣሁት ውሃ።
አዎ።
እሺ።
አንዳንድ ሰው የውስጥሽ ጨጓራ ነው ምናምን ይሉኛል። በቃ ሐኪም ቤትም አልሄድም፣ ምን እንደያዘኝ አላውቅም። ከዛ ሊያጸልይ ምን እንደያዘኝ አላውቅም። ከዛ እዚህ ዳጡ የዛሬ ሳምንት ረጅሙ ዳጡ ተቀብቶ እዚህ ተንበርክኮ ቅባት ሲቀባ ከሱ እጅ ወስጄ ጥርሴ ላራ እና ከሱ እጅ ነው በእምነት ወሰድኩኝ።
እሺ።
በእውነት አላፍርም። እዚህ ቤት ምስክር በምስክር ነው የሚሆነው ብዬ።
ትንሽዬ ስጪ አልኳት፣ ሰጠች። በቃ ፈውስ ሆኗል፣ መጥቼ መስክራለሁ አልኩ። ሰኞ ማታ ከነ ምግሉ ከነ ምግሉ ዝም ብሎ ወጣ።
እ? እሺ።
በቃ።
ፈንድቶ ወጣ።
የተስፉ አምላክ በእውነት ይፈውሰኛል ብዬ በእምነት ዝም ብዬ እየሄድን ልንሄድ ተነስተናል። ከዛ መጨረሻ ላይ ተባርኮ ሲወጣ ጥርሴ ላስገባ። ከዛ ወዲህ እንጀራ ማኛክ ማልችለው በእውነት ሸንኮራ የ20 ብር ሸንኮራ ጨረስኩኝ።
20 ብር። አንድ ሰው ይችላል በለሱ ባካቸው። አሁን የሚታመን ሰው ጥርስ ላይ ሸንኮራ መብላት ማለት ይሄ ምታት ነው እንጂ እግዚአብሔር ያሳይልህ። አሁን ትበያለሽ፣ ተፈውሰሻል።
በጣም በላለሁ። ጥራጥሬ አተር ራሱ በልቻለሁ። በጣም።
በሱ ጥርስ አተር ጭምር።
አዎ።
ተደርጎልኛል፣ ተደርጎልኝ ዝምታ በኔ ተፈቅዶልኝ፣ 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 ተፈቅዶልኝ የፈሰሰው ደም ብሎኛል። ከላይ ከአርያም በዙፋኑ ላለው መዝሙር ጸባዖቱ ሲዘምሩ ሰማው ቅዱስ ቅዱስ ሲሉ ዜማቸው።
ስምሽ ከየት እንደመጣሽ እግዚአብሔር ምን እንዳደረገ እስቲ።
ነጻነት ነኝና እዚህ ከሰፈራ ነኝ የመጣሁት። የሆነልኝ ነገር እሁድ ዕለት ዝም ብዬ በቃ እንዳጋጣሚ ዝም ብዬ ሂጂ ሲለኝ ወደዚህ church መጣሁ። ስመጣ ይሄ 5 ወር ሆኗል እጄ ጽዳት እያጸዳው ይሄ ብረት ገባብኝ።
ይሄ ብረት እቺ
ይሄ ብረት አዎ። እና ሐኪም ቤት ሲሄድ ኦፕራሽን ይደረጋል።
ኧረ ጉዱን እዩ! ኦፕራሲዮን የሚያደርገው ብረት።
ይኸው ኦፕራሽን ይደረጋል አሉ።
በዚህ ብረት ምክንያት።
በዚህ ያው እና በጣም አለቀስኩት እዛው። እንዲህ ስል በቃ አይወጣም ይሄ ዝም ብሏል። የገባሁት በዚህ በኩል ነው፣ ያበጠው በዚህ በኩል።
እሺ።
ከዛ በቃ እሁድ ዕለት ወደዚህ መጣሁት። ቦታ እንደው መጥቼ እዚህ መድረኩ ላይ ነው የተቀመጥኩት። በቃ ዝም ብዬ አንዷ ዘርዝ 300 ብር ዘርዘራች እና ዘይት ይዛ ስትሄድ ስጪ አልኳት። ትንሽ የቀበች።
ውሃ ከእሷ ወስደሽ?
አዎ።
እኔ ቃል ያወጣሁት ውሃ።
አዎ።
እሺ።
ትንሽዬ ስጪ አልኳት፣ ሰጠች። በቃ ፈውስ ሆኗል፣ መጥቼ መስክራለሁ አልኩ። ሰኞ ማታ ከነ ምግሉ ከነ ምግሉ ዝም ብሎ ወጣ።
እ? እሺ።
በቃ።
ፈንድቶ ወጣ። አረ አንድ ሰው ጩሆ ጭብጨባ ለጌታ ክብር ከዚህ በላይ። ኦይ ሐኪሞች በዚህ ምክንያት ኦፕራሲዮን ሆነ።
ኦፕራሽን ይሄ ኦፕራሽን ካልሆነ አይወጣም አሉኝ።
ለእቺ ብረት።
አዎ የዚች።
ምን መሰላችሁ? ብረት የት እንዳለ ተሰወሩባችሁ ለማግኘት እኮ ነው። እሺ።
እና በቃ ሀሳብ ሆነብኝ። ያልኩበት church የለም። ሄድኩት ሁሉም ቦታ ሄዳለሁ፣ አለቅሳለሁ። ስራ ከዛ ወዲያ ሰርቼም አላውቅም።
እ? ለምን ያክል ጊዜ?
በቃ 5 ወር ሙሉ።
5 ወር ሙሉ።
ሙሉ ስራ ሰርቼ አላውቅም። እና በቃ ይሄ ጎንበስ ማለት ራሱ ቀና ማለት አይችልም። እንዲህ ነው በቃ።
እጅሽ ከዛ በኋላ ነው እንደዚህ የሚያደርገው።
እንዲህ ነው። አሁን በቃ ደነ እኮ በቃ።
አረ ለጌታ ክብር ከዚህ በላይ። እሺ።
ይኸው ዛሬ እሁድ ላይ ስመጣ በጣም ነው ያበጠው። በቃ በጣም አብጧል።
እንደዚህ አብጦ ነበረ።
ጎረቤቶቹ ሁሉ በቃ አንቺ ሂጂ ነፃነት፣ በእናትሽ ሂጂ እንውሰድ ወይንም እያሉ ነበሩ።
እዚህ?
በጣም እየፈሩ አዎ።
እሺ።
Church ም ቢሆን ሐኪም ቤት ቢሆን ሂጂ፣ ይሄ ነገር ሌላ ነገር እየፈጠረ ነው። ስለዚህ በእናትሽ ሂጂ እያሉ እየለመኑኝ ነበሩ። እሁድ መጣሁት። በቃ ዝም ብዬ በቀላል እንደውም ይሄ ነገር እንደውም ዛሬ ይሄ ነገር ይፈወሳል፣ ስለዚህ መጥቼ መስክራለሁ አልኩት፣ ቀባሁት። ወዲያውም በቃ ሰኞ እኮ ነው።
እሱ ፈንቶ ወጣ።
በራሱ ከነመግሉ በቃ።
ኧረ ለጌታ ክብር ከዚህ በላይ ጭብጨባ። ሃሌሉያ።
ይገባል፣ ይገባል።
ደስ ብሎሻል?
በጣም።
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 እንደዚህ ሐኪሞች ኦፕራሲዮን ትሆናለህ፣ እንደዚህ ካንሰር ተቀይሮ እንደዚህ ብሎ የሚያስፈራሩ ነገር አለና በእነሱ በበሽታ በተለያዩ ስቃይ ውስጥ ላሉ ሰዎች የምታስተላልፊው መልእክት አለ?
በጣም እንጂ። ኑ መታችሁ እዩ፣ መታችሁ መስክሩ፣ እዩ። ይሄን እግዚአብሔር በጣም ይሰራል። ችግሩም የተኛው በሽታ ይሁን መታችሁ እዚህ ቤት አራግፋችሁ ትወጣላችሁ።
ለጌታ ክብር ከዚህ በላይ ሃሌሉያ።
አትሂዱ፣ እዚህ ቤት አራግፋችሁ ትወጣላችሁ። የእውነት ኑ መታችሁ እዩ። ይሄን አምላክ ኑና ቅመሱ። ዘይት በጣም ይሰራል፣ በኃይለኛ ይሰራል፣ እውነት ይሰራል። እኔ አላመንኩም፣ ግን አሁን አየሁት፣ በአይኔ ስላየሁት እኔ አንደኛ ምስክር ነኝ።
ለጌታ ክብር ከዚህ በላይ ጭብጨባ። ደስ ብሎሻል?
በጣም በጣም። በጣም።
ነይ ደግሞ በቅርብ ቀን ውስጥ ሌላ ድል አለ በአንቺ ቤት ላይ። ህይወት ሁሉ መልካም ሆኗል። ያው ተቀብተሻል። ነይ ምጣይ። ህይወት ሁሉ መልካም ይሆን፣ ነገርሽ ሁሉ ይሳካ። ስሜ ከየት እንደመጣ፣ እግዚአብሔር ደግሞ ምን እንዳደረገ ለዚህ ጉባኤ እስቲ።
እሺ፣ ስሜ ያደሳ ኦፍጋ እባላለሁ። የሚኖረው እዚህ አዲስ አበባ ኮንዶሚኒየም ነው። የሚሰራው የመንግስት መስሪያ ቤት ውስጥ ነው። አንድ ጊዜ ከአንድ ወር በፊት guest house እዚህ መጣውና ከባለቤቴ ጋር ልጅም አለኝና ይዜን መጣን። ከዛ እዛ ቢሮ ውስጥ ገባንና በጣም ብዙ ጥያቄ ይዤ መጣሁ። የቢሮ የስራ ጥያቄ ነበረኝ፣ የቤተሰብ ጥያቄ ነበረኝ። ልጁም ያመዋል እና ኮንዶሚኒየም ውስጥ በጣም በቃ የሆነ ውጊያ ይበዛልና እስቲ እዛ church የነቢይ ተስፉ church ሄደን እግዚአብሔር የሚልን እንሰማለን ብዬ እሷን ይዤ መጣሁ። ስራ ቀን ነው። ከዛ ገባንና የሆነ ሁለት ቃል ብቻ ነው የተናገረኝ የእግዚአብሔር ሰው። ምን አለኝ? የስራ የቦታ ለውጥ እና የስራ እድገት ባንተ ፊት ላይ አየዋለሁ አለኝ። ሁሉም ሰላም ይሆናል፣ ሁሉም መልካም ነው፣ ትመሰክራለህ ብሎኝ ሸኘን። ከዛ በኋላ ከገባው በኋላ ሁሉንም ተለውጦ አየሁ።
ሁሉም ተለወጠ።
አዎ።
አረ ለጌታ ክብር ከዚህ በላይ።
የቤተሰብ ውስጥ ሰላም አልነበረኝም፣ ሰላም አገኘው። ልጄም ያሙሃል ነበረ፣ ድኖ አገኘሁት። ስራ ቦታ ደግሞ በጣም የሚያስፈራኝ ነገር ነበረና እግዚአብሔር ለወጠውና እስካሁን ስኬት።
አረ ለጌታ ክብር ከዚህ በላይ ሃሌሉያ።
እድገት ያለውም process ላይ ነኝ። ከቅርቡ እንደገና ተመልሼ እመሰክራለሁ። የቦታ ለውጥም መጥቶልኛል። እግዚአብሔር በድል ነው እስካሁን የረዳኝ ያለ። እዚህ ቤት የሚገባ ሰው እምነት አምኖ የተቀበሉ የሰማውን አምኖ መውጣት አለበት። የተደረገለት ደግሞ መመስከር የእግዚአብሔር ክብር ስለሚገለጥ መስክሩ። እግዚአብሔር ያደረገላቸውን መስክሩና እዚህ የሚደረገው የሚናገረው ቃል በእምነት ከተቀበላችሁ እግዚአብሔር ተአምር ያደርጋል።
አሜን።
እና prophet ነቢይ ተስፉ እግዚአብሔር ካንተ ጋር ነው። በርታ። ባለቤቲ ቤቲ እየተባረከ ይሁን። ተባረክ።
ተባረክልኝ። ና ከዚህ በኋላ ሌላ ድል አለ፣ ሌላ ምስጋና አለ። በብዙ ተባረክ፣ ተከናወን። እንዴት ነሽ ማይ?
እግዚአብሔር ይመስገን።
ደህና ነሽ?
እግዚአብሔር
ከየት እንደመጣሽ፣ እግዚአብሔር ምን እንዳደረገ ለዚህ ጉባኤ እስቲ።
የመጣው ከአየር ጤና ነው። ስሜ ቤተልሔም ይባላል። ባለፈው አንድ ቀን guest house ሰውን ጠይቄ ነው የመጣው። ስመጣ አንተና አንድ ሰው ነበር። ከዛ ቁስል ወጥቶኝ እዚህ ጋር አምስት ጊዜ ወደ ላይ ወጣ።
ቁስል?
ቁስል አዎ።
እሺ።
ስድስተኛ ዙር መጣውንና አንተ ጸለክና ከዚህ በኋላ አይወጣም አልክ። ከዛ ቀን ጀምሮ አይወጣም አይወጣም። ግንቦት አካባቢ ነው የመጣው።
ግንቦት መጣሽ።
አዎ።
ቁስል ለምን ያክል ጊዜ ነበር በሆድሽ ላይ?
15 ቀን ይቆያል፣ ሌላ ይወጣል። አንድ 15 ቀን ይቆያል። ሌላ
ለስንት ዓመት ነው እንደዛ የሆነው?
3 ወር አካባቢ።
3 ወር።
አዎ።
ይወጣል ይጠፋል።
ይወጣል ይጠፋል፣ ይወጣል ይጠፋል። ከዛ ሰውን ጠይቄ ነው አንተ ጋር የመጣው። መጥቼም አላውቅም። እንደዛ ቃል አወጣኝ፣ ጠፋ፣ በቃ ጠፋ ጠፋ።
አሁን ተፈውሰሻል።
ተፈውሻ።
አረ ለጌታ ክብር ከዚህ በላይ ሃሌሉያ።
አሁን ደግሞ ለልጄ ያው ቁስል ጸጉር ላይ ስለወጣ ልጸልይ ነው።
አሁን ነው እኔ ጋር ከዚህ ቀን ጀምሮ ያው ሁሉ ተራገፈ፣ ክፉ ተመታ፣ ያንቺ ህይወትን ሁሉ መልካም ሆኗል። እንኳን ደስ አለሽ።